ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 17 2017 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ ከተማ የመንገድ ዳር አበባና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ህዝቡ መቸገሩ ተገልጿል። የአማራ ፋኖ በጎጃም ምርኮኛ መጥፋቱን ተከትሎ ኃላፊነታቸውን አልተወጡም ያላቸውን አመራርና አባላት በቁጥጥር ስር መዋሉን አሳውቋል። በሰሜን ወሎ ንጹሐንን ግድያ አስመልክቶ በእናቶች የተመራ ሰልፍ ተካሂዷል። በቆቦ እናቶች በቃ ብለዋል። ግልብጥ ብለው ወጥተዋል። የአማራ ባንዳዎች ይውጡ ብለዋል። ፕሬዚዳንት ኢሳያስ የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው አሉ። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአዲስ አበባ ከተማ የመንገድ ዳር አበባና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ህዝቡ መቸገሩ ተገለጸ። በአዲስ አበባ ከተማ በተለይ በቅርብ ጊዜያት ከተሰሩ የኮሪደር ልማቶች ጋር ተያይዞ ለተተከሉ የመንገድ ዳር አትክልትና ሳር ለማጠጣት የሚውለው ውሃ ለነዋሪዎች መጠጥ ከሚያገለግል የውሃ መስመር በመሆኑ ህዝቡ ውሃ መቸገሩ ታውቋል። በኮሪደር ልማት ለተተከሉት አትክልትና ሳር ጠዋትና ማታ ውሃ የሚያጠጡት ተሽከርካሪዎች ለነዋሪው ለመጠጥ ከሚያገለግል የውሃ መስመር ሃይድራንቶች ላይ እንደሚቀዱ መሰረት ሚዲያ ከአዲስ አበባ ውሃና ፍሳሽ ባለስልጣን ምንጮቹ አረጋግጧል። 20 ሺህ ሊትር ገደማ የሚይዙ ትልልቅ ቦቴዎች ለመጠጥ ከሚውል ሃይድራንቶች እየቀዱ አትክልት ማጠጣታቸው ወትሮም የውሃ እጥረት ላለባት ከተማ ፈተና እንደሆነ ታውቋል። በሳምንት አንድ ቀን ውሃ ሲያገኝ የነበረው የኮዬ ፈጬ ኮንዶሚኒየም እና ሌሎች ተመሳሳይ አካባቢዎች ያሉ ነዋሪዎች የውሃ ፈረቃቸው በ2 ሳምንት አንዴ እየሆነ ነው ያሉት የመረጃው ባለቤት በእነዚህ ቦታዎች ያሉ ነዋሪዎች በውሃ እጥረት ክፉኛ እየተጎዱ ነው ብለዋል። ቤቶቹ የሽንት ቤታቸው ሽታ ሳሎን አያስቀምጥም፣ የውሃ እጥረት ስላለ ፎቅ ላይ አይወጣም ያሉን አንድ የኮዬ ፈጬ ነዋሪ ስንት ወንዝ ባለበት ከተማ ከዛ ውሃ ቀድተው ለአትክልት መጠቀም ሲችሉ ነዋሪውን በውሃ ችግር ማሰቃየታቸው የሚያሳዝን ነው ብለዋል። የአማራ ፋኖ በጎጃም ምርኮኛ መጥፋቱን ተከትሎ ኃላፊነታቸውን አልተወጡም ያላቸውን አመራርና አባላት በቁጥጥር ስር መዋሉን አሳወቀ። በጎጃም የተለያዩ ቀጠናዎች በፋኖና በአገዛዙ ጦር መካከል እየተካሄደ ያለው ውጊያ ተጠናክሮ የቀጠለ ሲሆን የብልጽግና ጦር በንጹሐን ላይ የሚፈጽመው ጭፍጨፋም ተጠናክሮ ቀጥሏል። የአማራ ፋኖ በጎጃም በዛሬው ዕለት በሰጠው መረጃ በዘመቻ መቶ ተራሮች መስከረም 29 2017 ዓ.ም በተማረከው የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ተጠብቆ በአማራ ፋኖ በጎጃም የምርኮኞች ጣቢያ የቆዩ መሆኑ ይታወቃል ሲል አስታውሷል። ሆኖም አገዛዙ በርካታ ምርኮኞችንና ሲቪሊያንን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 2017 ዓ.ም ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል ሲል ድርጅቱ አስታውቋል። በመሆኑም በዚህ ያልተገባ ተግባር ላይ ተሳትፈዋል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ ድርጅቱ ምርመራ የጀመረ ሲሆን እስከ ዛሬ ታህሳስ 17 2017 ዓ.ም ድረስ ባለው የምርመራ ሂደት 12 የድርጅታችን አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራው እንደቀጠለ ነው ብለዋል። የምርመራ ውጤቱ እንደተጠናቀቀ ተገቢ የእርምት እርምጃ እንደምንወስድ እያሳወቅን ጉዳዩንም ለሕዝብና ለሰራዊታችን የምናሳውቅ መሆኑን እንገልጻለን ሲል ገልጿል። በተመሳሳይ በመከላከያ ተቋም ውስጥ በርካታ መኮንኖችን በማሰልጠን ስመጥር የሆነው ሻለቃ ሲሳይ የአማራ ፋኖ በጎጃምን መቀላቀሉ ተገልጿል። ሻለቃው በዩኤን ከ12 በላይ የስልጠና ማረጋገጫ ሰርተፍኬት በማግኘት በጦር ውስጥ ስመጥር ጀግና መሆኑ ሲነገር ተቋሙን እስከለቀቀበት ድረስ በርካቶችን ከማሰልጠንና ከማስተማር ባለፈ የስርዓተ ትምህርት ጥናትና ምርመራ ቡድን መሪና የአካዳሚክ department ዲን እንደነበር ተነግሯል። በተመሳሳይ የአማራ ፋኖ በጎጃምን የተቀላቀለው ሻምበል ጌትነት ንጉሴ አልታሃድንና አልሸባብን ለ7 ዓመት የተዋጋ ጀግና መሆኑ ሲነገር በኢትዮጵያ ወታደራዊ አካዳሚ በ military ሳይንስና አመራርነት በብር ሜዳሊያ መመረቁ ተገልጿል። በሌላ በኩል በጎጃም ደጋዳሞት በዛሬው ዕለት የአገዛዙ ጦር ንጹሐንን ኢላማ ያደረገ የከባድ መሳሪያ ጥቃት ሲፈጽም እንደነበር የደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ለሮሃ ተናግሯል። በዚህ ጥቃትም አንድ የ9 ዓመት ህፃን መገደሉን ፋኖ ዳሞት ተናግሯል።
ንጹሐንንና ተቋማትን target ያደረገ ጥቃት በከባድ መሳሪያ ሲወነጭፍ ውሏል። በተለይ የቢቡኝ ወረዳና የደጋዳሞት ወረዳ አዋሳኝ ወረዳዎች እንደሆኑ ይታወቃል። ኩታ ገጠም ወረዳዎች ናቸው። ስለዚህ ቢቡኝ ወረዳ ላይ ደብረ ማርያም ተብሎ የሚጠራ ቦታ ላይ በመሆን 107 BM የተባለውን ከባድ መሳሪያ በመወንጨፍ ፍልቅልቅ ከተማ ላይ የሚገኘውን ጤና ጣቢያ ላይ target አድርጎ ተኩስ ከፍቶ ነበረ፣ መወንጨፍ ጀምሮ ነበር። በዚህ የዚህ ቢኤም ቅንቡላ ያረፈው እዚሁ አጠገብ ጤና ጣቢያው አጠገብ የዕለት ተዕለት ስራቸውን ሲያከናውኑ በነበሩ ንጹሐን ላይ ነው። በተለይ አንዲት እናት እዛው ቤቷ ውስጥ ቁጭ ብላ ከልጇ ጋር የዕለት ተዕለት ስራዋን እያከናወነችበት በነበረበት ወቅት የ9 ዓመት ልጇ ወዲያውኑ ሞቷል። እሷ ደግሞ በከባድ ቁስለኛ ሆናለች። እንግዲህ ይሄንን የሚያደርገው እንደሚታወቀው ከሰሞኑ ታህሳስ 11 2017 ዓመተ ምህረት አናብስቶቹ የደጋዳሞት ፈርጦች ልክ እንደ ወትሮ ልክ እንደ ትላንቱ የአብይ አህመድ ዙፋን ጠባቂ ሰራዊት ከወይን ውሃ ተነስቶ አረፋ ደብተራ ቀበሌ ለመቆጣጠር አልሞና አቅዶ በመጣበት አግባብ የብርጌዱ አንደኛ ሻለቃና ቃኝና መሐንዲስ በጋራ በመተባበር በአይን ጥቅሻ በመግባባት እጅግ አስደናቂ ጀብድ በመፈጸም አንገቱን አቀርቅሮ እንዲመለስ ካደረጉበት ዕለት ጀምሮ በንጹሐን ላይ፣ በተቋማት ላይ፣ በቤቶችና በሌሎች ሀብት ንብረቶች ላይ እጅግ ከፍተኛና አሰቃቂ ውድመት እየፈጸመ ነው ወደኋላ የተመለሰው። በተለይ በዕለቱ ሐሙስ ገበያ ተብሎ የሚጠራ ቦታ ላይ ተሸንፎ በሚመለስበት ሰዓት አንድ መኖሪያ ቤት አቃጥሏል። ከዛ በተጨማሪ ደግሞ ሁለት ባጃጆችን ሙሉ በሙሉ አቃጥሎ ነው የተመለሰው። ስለዚህ በጥፋት የማይረካው፣ በውድመት የማይረካው የአብይ አህመድ ዙፋን ጠባቂ ሰራዊት የተጋተው የጥላቻ መርዝ አንገፍግፎት በዛሬው ዕለት ደግሞ በቃ በውጊያ ላይ ቢሆን በተሻለ ነበረ። ማለት ትንሽ compromise የምታደርገው ጥፋት ነው። ነገር ግን ምንም አይነት እንቅስቃሴ ባልነበረበት፣ ምንም አይነት የውጊያ እንቅስቃሴዎች ባልነበሩበት ወቅት፣ በጠላትም በእኛ በኩልም መደበኛ እንቅስቃሴያችን በምናከናውንበት ወቅት ንጹሐንን target አድርጎ፣ ተቋማትን target አድርጎ ጤና ጣቢያ አካባቢ ላይ በተደጋጋሚ በከባድ መሳሪያ በማስወንጨፍ በንጹሐን ላይ እልቂት ማወጁን ቀጥሏል።
በሰሜን ወሎ የንጹሐንን ግድያ አስመልክቶ በእናቶች የተመራ ሰልፍ ተካሄደ። በሰሜን ወሎ ዞን ቆቦ ከተማ ማቀዝቀዣ የሚባል ቦታ ግቢ ውስጥ የአገዛዙ ጦር አባላት ህዝብ እያያቸው ትናንት ታህሳስ 16 2017 ዓ.ም አንድ ወጣትን በግፍ መረሸናቸውን መዘገባችን ይታወሳል። በተመሳሳይ አመሻሽ ላይ አንዲት ወጣት ሴት በግፍ ሲገድሉ ሌላ ወጣት ሴትን ደግሞ አቁስለው ቆቦ ሆስፒታል በሕክምና ላይ እንደምትገኝ የዓይን እማኞች ከስፍራው ምስክርነት ሰጥተዋል። አድማ ብተና የሚባል የብአዴን አደረጃጀት ከአብይ አህመዱ የብልጽግና መንግስት ጋር በመሆን በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለ ሲሆን ራሱን መከላከያ እያለ የሚጠራውን ዙፋን ጠባቂ ሰራዊት የደንብ ልብስ ለብሶ ጭፍጨፋ ከሚፈጽመው የኦሮሚያ ልዩ ኃይል ባልተናነሰ ሁኔታ ሴቶችና አዛውንቶችን ሳይቀር በግፍ እየረሸነ እንደሚገኝ ይታወቃል። ባለፉት ጊዜያትም ቆቦ ከተማ ወጣት ሴቶችን ጨምሮ በርካቶች በግፍ እየተረሸኑ ነው። ታዲያ ይህ ግፍና ጭፍጨፋ ያማረራቸው የቆቦ እናቶች በዛሬው ዕለት ሰላማዊ ሰልፍ አካሂደዋል። በሰልፉም ከፍተኛ ኡኡታና እሪታ ያሰሙ ሲሆን የአማራ ባንዳ ይውጣልን ሲሉ ጠይቀዋል። ፍትህ ለእናቶች፣ ፍትህ ለህጻናት ሲሉም በሰልፉ ላይ ጠይቀዋል።
ኧረ እሱማ ቁጭ ላይ እንዴ! ኧረ ገና ሊመጡ ነው ሲባል ይደወልለታል እንጂ። አንቺ ሶስት አራት ነው ያጣነው ዛሬ ብቻ አይደለም። ምን ተሰርቷል እስከ ዛሬ?
እየመሩ እየሄዱ ይምሩ።
ይግደሉና ይግደሉና እሷ እንበልጥም።
ከንቲባ ሆኖ ዘላለም ይባልበታል። ምን ተፈጽሞ እንደ የእሳት ማብረጃ መሆን ነው እንጂ።
በሌላ በኩል ተጠናክሮ በቀጠለው የህልውና ተጋድሎ የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማንና ዙሪያውን ተቆጣጥሯል። ራያ ቆቦ ተኩለሽ ከተማና በዙሪያው የነበረውን 12ኛ ክፍለ ጦርና ሌሎችም አሃዶች ያሉት የአገዛዙ ሰራዊት የአማራ ፋኖ በወሎ ተኩለሽ ከተማን ጨምሮ በበዋ፣ በጠበለት፣ በሸዎች፣ በስንቅ አምባ፣ በቀይ አፈርና ሌሎች ቦታዎች ተደጋጋሚና አሰልቺ የደፈጣ ጥቃቶች በመፈጸም እንዲማረርና መፈናፈኛ እንዲያጣ በማድረግ ዛሬ ታህሳስ 17 2017 ዓ.ም ይዞታውን ዳግም ተቆጣጥሯል። የምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2 ለግዳጅ ወደ ሰሜን ወሎ ዞን ወልዲያ ዙሪያና ደቡብ ወሎ ውጫሌና አምባሰል ዙሪያ መንቀሳቀሳቸውን ተከትሎ አጋጣሚውን ተጠቅሞ ተኩለሽና ዞብል ከተሞች አገዛዙ ገብቶ የነበረ ሲሆን በበርካታ ተደጋጋሚ የደፈጣ ጥቃቶችና ተጋድሎች ቦታውን ለቆ እንዲወጣ በማድረግ የአማራ ፋኖ በወሎ ዳግም ይዞታውን ተቆጣጥሯል። ፕሬዚዳንት ኢሳያስ የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው አሉ። ለይፋዊ የስራ ጉብኝት አስመራ ያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ጋር መወያየታቸውን የኤርትራ ማስታወቂያ ሚኒስትር አስታውቋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና በቀጠናዊ ጉዳይ ጥልቅ ውይይት ማድረጋቸውን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይት በሁለቱ እህትማማቾች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊና ዓለም አቀፋዊ ትስስሮች ላይ ያተኮረ ነው። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸውን ሚኒስትሩ አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸው በማስታወቂያ ሚኒስትራቸው በኩል ተሰምተዋል። ፕሬዝዳንቱ አክለው በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸው መግለጫው ጠቁመዋል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያው ፕሬዝዳንት ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ፈጽመዋል ሲል መክሰሱ ይታወሳል። በሌላ በኩል የሶማሌላንድ መንግስት የኢትዮጵያ ሶማሌ ክልል ልዩ ኃይሎች ደዋሌ በተባለ አካባቢ በሲቪሎች ላይ ይፈጽሙታል ያለውን ጥቃት አውግዟል። የሶማሌ ክልል ልዩ ኃይሎች ንጹሐን አርብቶ አደሮችን ገድለዋል፣ በአካባቢው ያለውን ግጭት በሽምግልና ለመፍታት የሄዱ የሶማሌላንድ ሽማግሌዎችን አፍነው ወስደዋል በማለት የራስ ገዟ መንግስትን ከሰዋል። የክልሉ ልዩ ኃይሎች ድርጊት ዓለም አቀፍ ደንቦችን ይጻረራል ያለችው ሶማሌላንድ ጥቃቱን የፈጸሙ አካላት ተጠያቂ እንዲሆኑ ጠይቃለች። ይህ የሶማሌላንድ ክስም የብልጽግናው አገዛዝ ሁለት ያጣ መሆኑን ያመላከተ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።